በ1980ው የሞስኮ ኦሎምፒክ በ5000ና 10,000 ሜትር ሁለት የወርቅ ሜዳሊያዎችን በማስገኘት በአፍሪካ ቀዳሚው አትሌት ነው አትሌት ምሩጽ ይፍጠር። በሁለት የዓለም ሻምፒዮናዎች ላይም አራት የወርቅ ሜዳሊያዎችን ለኢትዮጵያ አስገኝቷል። ይህ አትሌት ሕይወቱ ካለፈ 3 ዓመታት ቢቆጠሩም እዚህ መካነ መቃብሩ የቅድስት ሥላሴ ካቴድራል ቤተ ክርስቲያን ውስጥ ከሚገኘው ሐውልት ውጪ ለማስታወሻነት የተሰራለት አንድም ጉዳይ እንደሌለ ቤተሰቦቹ አጫውተውናል።
አበበ ቢቂላ በማራቶን በር ከፋች እንደሆነ ለኢትዮጵያም ለአፍሪካ፣ በሴቶች ኮሎኔል ደራርቱ እንደዚሁ፣ አባቴ ደግሞ በትራክ ላይ 5000፣ 10,000 ለኢትዮጵያ ለአፍሪካ በር ከፋች ነው። የራሱ የአጨራረስ ስልት ያለው እና አርአያ ሆኖ ብዙዎችን ተከትለውት እንዲመጡ ያደረገ አትሌት ነው እና በዛ ልክ ለሰራው ስራና ውለታ አልተመለሰለትም። ያ ደግሞ የሚመለሰውና የሚደረገው እውቅና በመስጠት፣ እንዳልኩ የእሱን አርአያ ተከትለው ለመጡ አትሌቶች መንገድና ሌላ ነገር ከተሰየመ ያ ደግሞ በሩን የከፈተላቸው አርአያ ሆኖ መንገዱን ያሳያቸው ሰው ሊረሳ አይገባም። በዚህ ነገር ታስቦበት ለሰራው ውለታ የሚገባውን ክብርና የሚገባውን የመንገድም የአደባባይም የስቴዲየምም ሌሎችም ነገር ስያሜ እንዲኖረው እና እውቅና እንዲሰጠው የመንግስት አካላትን ያው እንግዲህ ጠይቃለሁ።
በ1972ቱ የሙኒክ ኦሎምፒክ በ10,000 ሜትር የነሐስ ሜዳሊያን ያገኙ አትሌት ምሩጽ ይፍጠር ለኢትዮጵያ በኦሎምፒክ ሶስት ሜዳሊያዎችን አስገኝቷል። በአሯሯጥ ስልቱም ምሩጽ ይፍጠር ማርሽ ቀያሪው ወይም ይፍጠር the Shifter የሚል ስያሜን ሰጥተውታል ፈረንጆቹ። ኢትዮጵያውያን ለዚህ አትሌት ውለታ ባይውሉም ቤተሰቦቹ በራሳቸው ተነሳሽነት የሩጫ ውድድር ለማዘጋጀት አስበዋል።
ወደ መጋቢት አካባቢ ላይ ከ800 እስከ 10,000 ሜትር የትራክ ላይ ውድድር ለማድረግ ዝግጅት ላይ ነን እና አመታዊ የሆነ እሱን ለመዘከር፣ ለተተኪዎች እድል ለመክፈት፣ የእሱንም legacy ለማስቀጠል፣ በትውልድ ዘንድ እንዲታወስ ለማድረግ ዝግጅት ላይ ነን። የኢትዮጵያ አትሌቲክስ ፌዴሬሽን ያውቀዋል። ድጋፍም በቴክኒክ የዳኛ ያሉትን ድጋፎች እንደሚያደርግ ተነጋግረናል። ከኦሎምፒክ ኮሚቴም እንደዚሁ ቀና ምላሽና ድጋፍ እንደሚያደርጉ ነው ያሳወቁን።
በአትሌቲክስ ለኢትዮጵያ ብቻ ሳይሆን ለአፍሪካም በረጅም ርቀት ፈርቀዳጅ ከሆኑት አትሌቶች አንዱ የሆነው ምሩጽ ይፍጠር የዛሬ 3 ዓመት ነበር በሕክምና ሲረዳ ከቆየበት ካናዳም ሕይወቱ ያለፈው። ከ10 ቀናት በኋላ ደግሞ እዚህ ቅድስት ሥላሴ ቤተ ክርስቲያን ሩጫውን ጨርሶ አርፏል።